ነው። ይሄ ለእኔ ይሆናል አይሆንምም ለማለት risk መውሰድ የማይፈልግ ሰው risk በሆኑ እንትኖች ውስጥ መግባት ይችላል። እና ስለዚህ እነዚህ አሁን ሁለት የጠራናቸው እንትኖች ይሄ የ startup cost ኡ ዝቅ ያለ ስለሆነ information ኑን ማወቁ አንድ ለመጀመር ሀሳቡ ካለን፣ ሁለተኛ ደግሞ ይሄ ለእኔ አይደለም ብሎ ለመተው information ለመስጠት ነው ዋና ይሄን ፕሮግራም እንትን ያዘጋጀ ነው። ስለዚህ የዛሬው እንትን Etsy shop ላይ ምንድን ነው የሚሸጠው፣ process ኡ ምን ይመስላል፣ ምን ያህል ክፍያዎች አሉት እና shop ኡን እንዴት ነው የምንከፍተው፣ setup የምናደርገው፣ እንደገና ደግሞ እቃዎችን ፎቶችን እንዴት አድርገን ነው ወይም list አድርገን የምንሸጠው፣ መሰረታዊ የሆኑ ነገሮች ምንድን ናቸው የሚለውን ነገር ነው እኔ የራሴን ተሞክሮ እዚህ ጋር share ላደርግ እንትን የምሞክረው። ትናንትና እንግዲህ እንደ survey አድርገን በጠየቅነው መሰረት ከተወሰነ ደቂቃ በፊት የነበረው information ስምንት ከእናንተ ውስጥ ስምንታችሁ እንግዲህ የዚህ store already አላችሁ። ይሄ ጥሩ ነገር ነው። ስለዚህ ለ discussion ያመችናል እና any ተሞክሯችሁን share ብታደርጉን እንትኑ ለሁላችንም ገንቢ ይሆናል። እና any የተሻለ ስራም የተሰራ ወይም success ወይም ጥያቄ የሆነባችሁ ነገር ካለ የገባ ሰው እና የሞከረ ሰው የሚያውቀው ነገር ይኖራል እና share ለማድረግ ራሳችሁን open ብታደርጉ ጥሩ ነው። ሌሎቻችሁ ስምንታችሁ ደግሞ ያው ሀሳብ እንዳላችሁ ለመክፈት ነው። ወይም ሌሎቹ ደግሞ ስድስት የዚህ shop እንደሌላችሁ ነው እንትን ያላችሁት። እና next ም እንደዚህ አይነት ጥያቄዎች ስንጠይቅ እንትን information background እንትን information እንዲኖረን ስለሆነ try to participate። So ከመጀመሪያው ሁለት ነገር ማወቅ ያለብን የ Etsy ን እንትን ስንመለከት የሻጭና የገዢ እንትን አለ፣ website አላቸው። ስለዚህ አሁን የመጀመሪያው ማንም ሰው login አድርጎ ልክ Amazon.com ላይ login አድርገን የምንገዛበት ነው። ከፊት ለፊት የምታዩት Etsy buyers account የሚለው። ስለዚህ maybe ስልካችሁን link ኦቹ ከስር ስለምንሰጥ ይሄ ማስታወሻ ምናምን በመያዝ ብዙም እንትን ባትሉም ችግር የለውም። ያን ያህል complicated የሆነ ነገር አይደለም። እዚህ የምንናገረው ነገርም link ኡ ጋር ስትገቡ በዝርዝር በ detail የምታዩበት ነገር ስለሆነ ምንም ይሄ public የሆነ እንትን ነገር ነው። አዲስ ነገር የራሴን የማቀርበው ነገር የለም። ምናልባት ዋና ዋና point ኦች ምንድን ናቸው የሚለውን ነገር ለማቅረብ ነው። So app ም download ማድረግ ስትፈልጉ የመግዣው የመጀመሪያው ነው። Amazon Etsy.com ብለን ስንገባ login አድርገን account ፈጥረን እቃ የምንገዛበት ነው። ልክ Amazon.com ገብተን እንደምንገዛበት። አማዞን ላይ ደግሞ ሻጮች Amazon seller account እንዳለው the same way Etsy ላይም የ seller account አለ። App ኡንም download ማድረግ ከፈለግ የ Etsy seller account አለ። ግልጽ እንትን ነገር ነው። Search ብናደርገው either Play Store ወይ App Store ላይ የምናገኘው ነው። So ይሄን ሁለቱን መለየት አለብን ማለት ነው። የ seller account ከፈጠርን እንትኑን manage የምናደርግበት ሁሉን ነገር ማድረግ በኮምፒውተር የግድ አይደለም፣ በስልካችን መጨረስ እንችላለን ማለት ነው። እና so ይሄ ነው አንዱ difference። የ buyer account አለ፣ እንደገና ደግሞ የ seller account አለ። ይሄ አሁን ዋናው important ነገር እንዲህ ከኦንላይን እቃዎችን እንሸጣለን ስንል የትኛው item የት ይሸጣል የሚለውን ነገር ማወቅ ያ ነው ብዙ ጊዜ እንቆቅልሽ የሚሆነው። እና አንዳንዴ ጥሩ product ይዘን wrong platform እንመርጣለን። እና ከዛ አንጻር Etsy specific አሁን የራሱ የሆነ ባህሪ ያለው፣ እያንዳንዱ app ኦች የራሳቸው ባህሪ ያላቸው እና ልክ የ social media ላይም YouTube ጋር ሄደው TikTok ጋር ሄደው እንደዚህ የራሱ የሆነ community እና እንትን characteristic አለው። Same way እዚህ ጋር አሁን Etsy ን ስናስብ በእጅ የሚሰሩ ነገሮች፣ ይሄ ራሳችን ሰርተን የምናቀርበው made by seller የሚለው ራሳችን ዲዛይን የምናደርገው ሊሆን ይችላል፣ ወይም የእጅ ስራ የእጅ ሙያ ያለው ሰው የሚሰራው ነገር ሊሆን ይችላል። ሶስተኛው hand picked by example አሉ፣ እነሱን እናያለን ከስር። ወይም ደግሞ ከሌላ ሰው ጋር ከሌላ source አምጥተን የምንሸጣቸው ነገሮች ናቸው። ግን Etsy ን ስናስብ በእጅ የተሰሩ hand made የሆኑ ነገሮች፣ በራሳችን ሰርተን ልንሸጥ የምንችላቸው ነገሮች ይሄንን ነው። አሁን ለምሳሌ ከቻይና አምጥተን እንደዚህ እቃዎችን ለመሸጥ ስንል FBA ን ወይም ሌሎቹን ነገሮች እናስባለን። ግን Etsy የሚታወቅበትም ባለሙያ የእጅ ሙያ ያላቸው ሰዎች either digital ሊሆን ይችላል ወይም በእጅ የሚሰሩ product ኦች የሚሸጡበት ነው። Generally ዝርዝሩን ያው ስትገቡ ታያላችሁ። ምናልባት የራሳችሁም ተሞክሮ ሊኖር ይችላል። እሱን እናያለን። በኋላ website ላይ ገብተን አንዳንድ እቃዎችን እናያለን። Design by seller የሚለው አንዱ digital download ነው። ሌላው ራሳችን ዲዛይን አድርገን የምንሰራቸው ናቸው። Original designs produced by፣ ይሄ በራሳችን የምንሰራው ወይም ደግሞ ቅድም ማዕዘን እንዳለው ሌሎች ዲዛይነሮች ጋር አሰርተን list የምናደርገው ማለት ነው። ለምሳሌ አንድ ቲሸርት ላይ ዲዛይኑን አንድ ባለሙያ ስራልኝ ብዬ ገዝቼ ከዛ Etsy ላይ upload አድርጌ ቲሸርቱን መሸጥ እችላለሁ። የ production partner እንትን አምጥቼ ወይም ደግሞ ለምሳሌ በ PDF አንድ የሆነ format ሰርቼ upload አድርጌ ሰዎች ያንን download አድርገው መጠቀም ይችላሉ። የግድ physical እንትን መኖር የለበትም እና print የሚደረግ ነገር አይደለም። Download አድርገን ራሳችን ቤታችን ፕሪንተር ውስጥ print አድርገን የምንጠቀማቸው ነገሮች ሊሆኑ ይችላሉ። Artwork ሊሆን ይችላል፣ ወይም ደግሞ ሌላ ጠቃሚ ጽሁፎች ሊሆኑ ይችላሉ። Digital download ወይም ደግሞ ራሳችን ሰርተን upload የምናደርጋቸው physically በሚሸጥ እንትን፣ ለምሳሌ እንደ ቲሸርት ወይም mug የምንሰራው ነገር። ሌላው ደግሞ ራሳችን prompt እንትኖችን አዘጋጅተን AI generated የሆነ ደግሞ ይሄ አሁን አዲስ የመጣው እንትን ነው። So AI generate የሆነ ነው። እንደገና ደግሞ ራሳችን የሰውን ስራ ሳይሆን ራሳችን AI generate ያደረግነውን artwork እዚህ ላይ መሸጥ እንችላለን ማለት ነው። So እነኚህ በሶስቱ ዋና ዋና ነገሮች ናቸው። ሌላውን website ኡ ላይ ገብተን በደንብ እናያለን። ይሄ handpicked የሚለው vintage items፣ ከ20 ዓመት በላይ የቆዩ ነገሮች፣ antique ወይም የቆዩ ነገሮች አሉ። አሁን maybe በእኛ culture፣ I don't know፣ የእናንተ ተሞክሮ አላውቅም። የ vintage shop አለ እዚህ ሀገር በተለያየ ቦታ ላይ አይታችሁ ከሆነ እና የቆዩ እቃዎች የሚሸጥበት ቦታ ነው እና ወይም አንዳንድ ሰዎች የራሳቸው ያስቀምጡት ነገር ካለ ያንን መሸጥ ይችላሉ። So ይሄ አንዱ ነው። Gift baskets፣ items from nature። እዚህ ጋር አሁን exhaust list ኡን አይደለም፣ ለመነሻ ነው እንትን የምላችሁ። እና አሁን plant herbs ስል specifically የተከለከሉ፣ የተፈቀዱ የሚል website ውስጥ አለ። So detail ነገሩን እዛ website ኡ ላይ ሄደን ልናይ እንችላለን። ዋናው ነገር ግን እንደዚህ የቆዩ ነገሮችንም Etsy ላይ መሸጥ ይቻላል። ሌላ sourced by seller፣ crafts supplies፣ part supplies፣ buyers personalized items produced by production partner። ለምሳሌ አገር ቤት በእጅ የሚሰሩ ስራዎች ይኖራሉ፣ የእጅ ስራ ውጤቶች። ስለዚህ ከዛ አምጥተን እኛ መሸጥ እንችላለን። Anything ነገር ሊሆን ይችላል። የ any በዘንባባ የተሰራ ሊሆን ይችላል፣ በቆዳ የተሰራ ሊሆን ይችላል። የተፈቀዱትን ነው። የተፈቀዱና ያልተፈቀዱ በዝርዝር የሚቀመጠው website ላይ አለ። So ሌላ የሚሰራ ሰው አለ። እኛ ግን Etsy ላይ list አድርገን ሰዎች ሲገዙ መሸጥ እንችላለን። ሌላው ይሄ clearly የተቀመጠ ነገር አለ። በቀደም በ Merch on Demand ላይ የተነሳ ነገር ስለሆነ ነው እዚህ ጋር የሚያመጣሁት። ከኢትዮጵያ ይሄኛው የሚፈቀድ እንትን አይደለም። List የተደረጉ እዚህ ጋር አገሮች አሉ። So ከዛ ውስጥ ኢትዮጵያ include አይደለችም። ስለዚህ US ስላለን ያው የተፈቀደ ነገር ነው። So ዋናው point ከኢትዮጵያ Etsy መስራት የሚቻል አይመስለኝም። List ኦቹን ያየኋቸው website ላይ ዛሬ ያየሁት ነገር information ነው። እዛ ላይ ኢትዮጵያ አልተካተተችም። Process ኡ ምን ይመስላል? የ seller account ለመሸጥ ስንፈልግ የ seller account እንፈጥራለን። የ buyer account ላይ ገብተንና የ seller account በተመሳሳይ ገዝተን ከራሳችን store እንትን መግዛት አንችልም። የራስ በአንድ ሰው account ያለ የ buyer እና የ seller account ከራሳችን መግዛት እንትን አንችልም። ይሄ Amazon Merch ላይ እንደዛ ልንገዛ እንችላለን። እዚህ ላይ ግን በራሳችን account ልንገዛ አንችልም። ዋናው የ Etsy seller account መፍጠር ነው። Website ኡ ጋር ሄዳችሁ ቀጥታ get started የሚል አለ። ከዛ email፣ password authenticate አድርገን account መፍጠር ነው።
ሌላው setup ልክ እንደ ማንኛውም ሌሎች የኦንላይን እንትን store ኦች ስንሰራ ይሄ customize የሚደረጉ ነገሮች አሉ። Banner፣ background፣ icon እነሱን ማለት ነው። ያን ያህል important ነገር አለ important አይደለም ማለት ለማስጀመር ማለት ነው እንጂ እንደ brand የሚያስፈልጉ ነገሮች ናቸው። ዋናው ግን account መፍጠር ነው። ከዛ product ኦችን ፎቶ upload ማድረግ ነው። አሁን ለምሳሌ እኔ አንድ ቲሸርት ላይ ዲዛይን ባድርግ ወይም ቲሸርት ቤት እኔ ብሰራ ቲሸርቱን በተለያየ እንትን አድርጌ ፎቶን list ነው የማደርገው፣ ዋጋ አወጣለሁ። ከዛ ሰዎች ሲገዙ እኔ በሁለት መልኩ ነው የሚሰራው። አንድ ራሴ ሰርቼ ቤቴ መሸጥ እችላለሁ። ሁለተኛ ሌላ vendor ኦች ዲዛይኑን ሰራለሁ። ልክ Amazon Merch ላይ Amazon fulfill እንደሚያደርገው እንደዛውም ደግሞ ሌሎች company ዎች drop ship የሚያደርጉ አሉ። ለምሳሌ እንደ Printify ያሉ የተለያዩ company ዎች አሉ። ከነሱ ጋር integrated አድርጎ ይሰራል ማለት ነው። Account ፈጠርን፣ then product ኡን upload እናደርጋለን። እዛው ላይ ደግሞ setup ላይ የክፍያ ይሄው basic ነገሮች ስለሆኑ እንትን እኔ አሁን ብዙ ነገር እንትን የምናገረው ወይም አስፈላጊ ነገርም አይመስለኝም። የባንክ አካውንትን አስገባ ሲል ማስገባት ነው። Account ን verify አድርግ ሲል verify በስልክ በኢሜይል አድርግ የሚለው በሌላ ነገር ላይ በባንክ ሌላ ነገር ስንጠቀም የምናደርጋቸው common የሆኑ መንገዶች ናቸው። ከዛ እንዴት ነው የሚከፈልበት የባንክ account እዛ ጋር setup እናደርጋለን። ከዛ ውጭ ደግሞ የባንክ አካውንትን ስናስብ ሁለት ነገሮች ግምት ውስጥ ይገባሉ። አንደኛ Etsy charge የሚያደርገን fee ካለ ያንን fee ከኛ የሚወስዱበት account እናስገባለን። ለምሳሌ credit card ሊሆን ይችላል ወይ debit card ሊሆን ይችላል። ብሩ ደግሞ የሚከፈለን ደግሞ የ checking account ሲሸጥ በመረጥነው በሳምንትም ከሆነ በመረጥነው ቀን ብሩ እንዲገባ የሚደረግበት የ checking account እናደርጋለን። እና ውስጡ ስትገቡ it's user friendly clearly ሌላ ባንክ account login አድርገን እንትን እንደምንጠቀመው setup የምናደርገው ነው። አንድ እኛ charge የምንደረገው፣ ሁለተኛ ደግሞ ስንሸጥ የሚከፈለን እንትን ማለት ነው። የባንክ account setup እናደርጋለን። የተለያዩ ይሄ exhaust list አይደለም የእንትን የ Etsy ላይ ያለው fee። ዋናው important ነገር አሁን መያዝ ያለብን ይሄ important ነው። አንድ item list ለማድረግ 20 ሳንቲም charge ያደርጋል ማለት ነው ለ4 ወር። እኔ አንድ ቲሸርት ዲዛይን ባደርግ ለዛ አንድ ቲሸርት 20፣ እንደገና ደግሞ በዛው ዲዛይን ወይም ሌላ ዲዛይን አንድ mug ቢኖር ለዛ 20። እሱን ከ4 ወር በኋላ ይሸጥም አይሸጥም renew ማድረግ እንችላለን ራሳችን ወይም manually፣ or else ደግሞ auto renew ማድረግ እንችላለን። በየወሩ ቅድም ካልኩት account ላይ 20 20 ሳንቲሙን ይወስዳል ማለት ነው። ስለዚህ ለምሳሌ 100 ነገር list ካደረግን ያን 100ውን በ20 ሳንቲም አባዝቶ በየወሩ በየ4 ወሩ charge ያደርገናል ማለት ነው። So this is listing fee common የሆነው ነገር ማለት ነው። ሌላው ደግሞ የ transaction fee ነው። ለምሳሌ 100 ብር የሚሸጥ ከሆነ 6 ብር ከ50 እንትን transaction fee ያለው፣ 6.5% transaction fee ያለው። ሌሎች ብዙ fee ዎች አሉ። እሱን እኔ tax እና የዚህም expert አይደለሁም። እንደው ዋናነት important ናቸው ያልኳቸውን እዚህ ጋር ያመጣሁት። ሁሉም list እዛ website ኡ ላይ ማግኘት ትችላላችሁ። ስራውን በደንብ ከልቤ ልስራ ለሚል ሰው advertising በጣም ወሳኝ ነገር ነው። Especially ሲጀምር ወደ ህዝቡ ጋር ሰው ጋር ካልደረሰ፣ ሰው ካላየው፣ ፊት ለፊቱ ስልኩ ላይ ካልመጣ የእኛም product የፈለግነውን አይነት አሪፍ ዲዛይን ብናደርግ የማግኘት እድሉ ዝቅ ይላል። ያው ጊዜ ይወስዳል እና ያንን ነገር expedite ለማድረግ advertising እና promotion እንትኖች አሉ። የ Etsy ads አለ። Etsy በራሱ የራሱን የ Etsy company ራሱ app ኡ ሌሎች ቦታዎች ላይ በ advertising ይሰራል። Offsite ads ያደርጋል እና እነሱ ራሳቸው offsite Ad አድርገው የዛን ad አንድ ሰው click አድርጎ እቃው ከተገዛ ያንንም charge ያደርጉናል ማለት ነው። ራሳችን የምናደርገው እንዳለ ሆኖ የራሱ offsite ad አለ። ሌሎች የ tax የተለያየ አይነት fee ዎች አሉ። ወደ ከሌላ ሀገር ደግሞ ስንሸጥ ደግሞ ከቫት ከተለያየ ጋር የተገናኙ ነገሮች አሉ። Personally እኔ ያው recommend ማድረገው በራሴ ተሞክሮ አሁን US ካላችሁ እንትኑን ይሄ international selling የሚለውን ለጊዜው hold ብታደረጉት ይሻላል። በተለይ ከ Europe ጋር የተያያዙት እንትኖች ይሄ custom፣ ሌሎች fee ዎች አሉ። እንደገና delay አለ። አንብባችሁ በደንብ እንትን ብላችሁ ግቡበት። ግን አዲስ ለሚጀምር ሰው international እንትን ለመሸጥ እንትን ብሎ ባያስብ ይመረጣል እላለሁ። ሌላውን የራሱ ተሞክሮ ካላችሁ በኋላ share ልታደርጉን ትችላላችሁ። በዚህ ተሞክሮ ውስጥ እኔ ከተማርኳቸው ነገሮች ውስጥ እንትኑን seriously ብንወስደው፣ አንድ ነገር ሰው ሰራለሁ ካለ succeed እንዲያደርግም ወይም በእርግጥም test አደርጋለሁ ካለ serious ወስደን ልክ በቀደም ለ merch እንትን የ business email ብለን እንደፈጠርነው ወይም እንድንፈጥር እንደተነጋገርነው በ same way ለዚህኛውም ደግሞ ራሱን separate የሆነ ሌላ communication ማናደርግበት፣ በአመቱ መጨረሻ ለ tax ም እንኳን እንሰብስብ ብንል አንድ ቦታ ሄደን ነው እንትኖቹን የምናደርገው። ወደ አንድ ቦታም ኢሜይሉ እንዲሄድ ወይ የሆነ folder ጋር receipt ኦችን መላክም እንችላለን። ከአመት በኋላ ከባድ ነው የትኛው የት እንደሄደ እንትን ለማወቅ። ስለዚህ የቢዝነስ ሀሳብ እንትን ስናስብ የራሱ የሆነ email address ቢኖረው ጥሩ ነው። ሌላው ደግሞ ይሄ multi-factor authentication ብንጠቀም ለዚህ ብቻም ሳይሆን ለሌላም ነገር በኢሜይል እና password ብቻ የሚደረግበት በዚህ ጊዜ እንትን safe አይደለም። እና እኔ personally ይሄ strong ያልሆነ password እና በስልክ እንደገና ወይም ተጨማሪ authentication የማይጠይቅ ነገር ለባንክም ለሌሎች ነገሮችም ልምድ ቢኖረን ጥሩ ነው በዚህ ሰዓት። እና ስልክ ለልጆች እንሰጣለን። የተለያየ እንትን risk አለው። ስልክ ሊጠፋብን ይችላል እና ብዙ risk አለው። ስለዚህ ነገር ግን ይሄ multi-factor authentication ኑን setup suggest ያደርጋችኋል። የዛን ሰዓት either በ text ወይም በስልክ ወይም app ኦች አሉ፣ authentication app በሁለቱም platform ኦች፣ እሱን ብንጠቀም ጥሩ ነው። እኔ መጀመሪያ apply አድርጌ accept አደረጉ። ከዛ አንድ ነገር list አደረግኩኝ የፖስተር፣ ከዛ እንትኑ ሱቁ ተዘጋ ማለት ነው። እኔ በማላውቀው ይሄ እንትን ነው፣ guilty ናችሁ፣ ከዛ innocent መሆናችሁን አሳውቁ አይነት approach ነው። እንትኑን ዘግተው ነው ከዛ መዘጋት የለበታችሁ ብላችሁ complain እንድታደርጉ የሚያደርጉት እና ጥያቄ አይደለም መጀመሪያ የሚጠየቀው። እና ስለዚህ account ኡ እንትኑ እንትን shop ቢዘጋ እንትን ቢል ወይ reject ቢደረግ እንትን አትደናገጡ ማለት ነው። እና እኔ በመጀመሪያ ይሄ ነገር information ስላልነበረኝ እና ምን አደረጉ በሚል እንትን ብዬ ነበር። So apply አድርጋችሁ መጀመሪያም reject ሊደረግ ይችላል። እንደገና ደግሞ approve አድርገው እንደገና ደግሞ reject ም ሊያደርጉ ይችላሉ። እና በተቻለ መጠን clean እንትኑን ከሰራን እንትን reject የሚያደርጉበት እንትን ነገር የለም። ወይም እንደገና contact አድርገን customer service contact አድርገን የማይከፈትበት ምክንያት የለም። As long as የተባለውን ነገር በተባለው መልኩ ከሰራን። ሌላው የ customer service እንትን እኔ በዚህ አንድ አመት ውስጥ ምን ተማርክ ብትሉኝ የ customer እንትን customer service ምን ያህል important እንደሆነ ማለት ነው። እና አንዳንዴ እኛ ትክክል ነው የምንለው ነገር ይሄ buyer ነው እሱ የሚፈርደው። በቃ ይሄ ትክክል ነው የሚባለውን አድርጌያለሁ ብትሉም አንዳንድ ሰው በራሱ በተፈጥሮ ወይ complain ማድረግ ሊፈልግ ይችላል፣ ወይም የራሱ የራሱ ምክንያት አለው። ያንን ነገር እኛ control ማድረግ አንችልም። እና በተቻለ መጠን የ long term እንትኑን ማሰቡ ጥሩ ነው። ምክንያቱም ከ20 ሰው ከገዛ ውስጥ ምናልባት አንዱ ያልተደሰተው ሰው ነው maybe review ለማድረግ የሚመጣው እና ሌሎችን review positive review የሚያደርጉ ሰዎች ገዝተው ተደስተው ይሄዳሉ። ብዙ ጊዜ ሁሉም ላይመጡ ይችላሉ እና customer service ላይ seriously እንትን ብትወስዱት ጥሩ ነው። ቅድም ማዘንም ትንሽ ነካክቶ ነበር እና ሁሉም ሰው በሁሉም ነገር expert አይደለም እና እናንተ በምን ምንድን ነው ጥሩ ነገር ያላችሁ? ለምሳሌ አንድ ሰው እኔ አገር ቤት ባለፈው ሙሉ ስትናገር ነበር እና የአበሻ ቀሚስ supply የሚያደርግ እንትን ችግር የለኝም እና የሚሰራ አለኝ። ስለዚህ ይሄ ካለኝ አንድ ሰው ይሄ ትልቅ resource ነው። በቃ በማያቋርጥ ሁኔታ ራሴ በምፈልገው መልኩ ሰርቼ በ DHL የሚልክልኝ ሰው አለ። ይሄ ራሱን የቻለ አንድ resource ነው። ስለዚህ እንዲህ አይነት ሰው የአበሻ ልብሶችን ወይም ያሉትን anything ያሉትን ነገሮች የእጅ ጌጥ ሊሆን ይችላል፣ anything ከሀገር ቤት ማምጣት የሚችል ሰው ራሱን የቻለ resource አለው። ያ ሰው በዛ ነገር ላይ focus አድርጎ ቢሰራ ጥሩ ነው። አሁን ደግሞ art ደግሞ የሚሰራ ሰው ደግሞ አሁን የ art ችሎታ ያለው ሰው አሁን ዞላ ያው ከምናውቀው እንትን ነው እና እዚህ አሁን ጥሩ እንትን ነው፣ ጥሩ ጥሩ resource ነው። እዚህ ጋር የስዕሉን ዲጂታል አድርጎ የ digital art ኡን እዚህ ጋር መሸጥ ይችላል። ራሱ ቤትም ሰርቶ ሊሆን ይችላል። እንደገና ደግሞ በሌሎች ሶስተኛ vendor ኦች ጋር upload አድርጎ እንዲሸጥ ማድረግም ይችላል። የእውነቱ product ም አንዱ ጥሩ ምሳሌ ነው። ራሱ ነው የሚሰራው። ያለቀ product የራሱ ነው፣ ሌላ ማንንም አይፈልግም። ስለዚህ በፈለገው ዋጋ በፈለገው shipping እንትን መሸጥ ይችላል እና ለእንደዛ አይነት product ኦችም ይሄ እንትን ነው እና እኛ ጥሩ የሆንበት ነገር ራሳችን ጋር ካለ ራሳችን ሰርተን እንትን ማለት ነው። እኛ ደግሞ ያ ነገር at least some የሆነ ነገር አለኝ፣ ነገር ግን ያን master እስከማድረግ ድረስ ከሌላ ደግሞ ሰዎች የሚሸጡ አሉ። ዲጂታል ሄደን ገዝተን የምንሰራቸው ነው። እዚህ ጋር ኦንላይን የሚገኙ ነገሮች እኔ ምንም ነገር ነፃ ነው ብዬ እንትን አላስብም። ይሄ በቃ በደንብ ካነበባችሁ ይሄ digitally online ያሉ ነገሮች መዘዛቸው እንትን ሲሸጥና እናንተ ታዋቂ ከሆናችሁ ወይም ብር በደንብ ካስገኘ ነው ጥያቄ የሚመጣው እና በደንብ ማንበብ አለብን እና ህጉንም ማወቅ አለብን። Free ነው ማለት free to use ማለት እና free for commercial ማለት እንትን አንድ አይደለም። እንደገና ደግሞ commercial ከሆነም attribute ማድረግ አለባችሁ፣ ማን እንደሰራው መጻፍ አለባችሁ ካለም ያንን መጥቀስ አለብን እና በአብዛኛው ወጥ የሆነ ስራ clean በሆነ መልኩ እንትን ብንሰራ ጥሩ ነው፣ ተጠያቂነትም እንትን እንዳይመጣ። ይህን ደግሞ ነገሩን በደንብ እሰራለሁ ብሎ ላሰበ ሰው የ state እና የፌዴራል እንትኖችን ማውጣት፣ I don't know፣ የፌዴራል EIN እንትን ማውጣት ኦንላይን የሚደረግ ነገር ነው። ብዙም charge እንትን አያደርግም። እሱን ማውጣት ይቻላል clean በሆነ መልኩ። የ state license ኦችንም ማውጣት እንደዚሁ ያን ያህል ከባድ አይደለም። I recommend LLC ቢሆን የተሻለ ነው። ይሄን ያው ሌላ ጊዜ የባለሙያ ከመጣ discuss ሊያደርግልን ይችላል። በ sole proprietorship፣ partnership እና LLC ን at least LLC ግን የራሳችን ቢዝነስ የራሳችን personal account ከ business ኡ የተለየ ነው። ራሱን የቻለ separate entity ስለሆነ ተጠያቂነትን anything እንትን ለመከላከል የራሳችንና የቤተሰባችን እንትን LLC seriously እንሰራለን የምንል ከሆነ እንደዛ ብናቋቁም እኔ suggest አደርጋለሁ እና ነገሮችን seriously ብንወስደው ይሄ actual information ነው። እኔ አሁን እንትንም አይደለም ይሄን ላቅርብ አላቅርብ በሚል ከራሴ ጋር እንትን ብያለሁ። ይሄ እኔ አሁን ከ store ኡ እንትኑ ከተጀመረ በአንድ አመት እንትን ውስጥ የተሸጠ figure ነው። አሁን ይሄ እንደ ሌላ እንትን እንዲህ 100,000 ሸጥኩ እንዲህ ምናምን እንትን ይሄ inspire ለማድረግ ምናምን ነገር አይደለም። እኔ እዚህ የመጣሁት this is የእኔ ተሞክሮ ይሄን ይመስላል ነው እና 4,000 እንደዚህ በቃ የተሸጠ እንትን ነው። ከተሰራ ያው ይሸጣል ማለት ነው። So እንዲሁ ለእንትን ነው መጀመር ነው። በቃ ዋናው ነገር መጀመር ነው። ከተጀመረ ከተሰራ ያው ይሆናል ማለት ነው። So እኔ ምንድን ነው ያለኝ የሚለውን ነገር እኛ እንወቅ እንጂ already market ኡ አለ። ለዚህ የተዘጋጀ already market አለ። እኛ አይደለም የምንፈጥረው። ይሄን ስናስብ ባለፈውም እንደተነጋገርነው የግድ እዚህ ጋር ለመምጣት ብቻም አይደለም። እዚህ ጋር ያለውን process ስናቅ at least እዚህ ጋር እስከሚሄድ እኔ አዲስ market ላይም at least በዛ ልጀምር እችላለሁ ልንል እንችላለን። እዛ ጋር እንዴ ነው እንትን የምንለው ይሄ fee የሚባሉት ነገሮች አይኖሩም። ብዙ እኛ control አለን። ስለዚህ at least እኔ Etsy እንትን ከምል አዲስ market ላይ እንትን አድርጌ እየሰራሁ ሄዳለሁ። እንትኑን expand ሳደርግ ደግሞ ወደዛኛው ሄዳለሁ ልንል እንችላለን እና አንድ ወይም ሌላኛው ማለት አይደለም። ያው የተለያየ ነገር discuss ስናደርግ ሁለቱም ሶስቱም ጋር እስከቻልን ድረስ ልናሰፋ እንችላለን። ነገር ግን ከተሰራ ያው ይሸጣል። Seriously እንትን ብለን ከሰራን፣ dedicate እንትን ካደረግን፣ ራሳችንን ለዚህ ነገር ላይ እንትን ከሰጠን ያው ይሰራል ባይ ነኝ። ተሞክሮ ካላችሁ የእናንተን ተሞክሮ share ታደርጉናላችሁ ወይም ጥያቄ የፈጠረባችሁ ነገር ካለም እኔ እንትን ለማለት ደስተኛ ነኝ የማውቀውን ነገር። ነገር ግን ሌሎች ሰዎችም የተለያየ ተሞክሮ ካለ እሱን share ብታደርጉም ጥሩ ነው።
ያው ሲናገር ሰምታችሁታል። I think ለተከታተለ ሰው ገብቶታል። Similar as Amazon Merch ሆነ ምን ሆነ ሁሎችም አንድ format ነው ያላቸው። በዛው format ነው compute የሚያደርጉት። ይሄ ለየት የሚያደርገው ወይም ደግሞ ተጨማሪ more flexibility ያለው ያለ LLC መስራት ይቻላል። ያው ግብር ስታሰሩ አብራችሁ income ኣችሁን፣ ወረቀቷን፣ receipt ቷን፣ ወጪ፣ expense፣ ሁሉን ነገር አብራችሁ ከ personal revenue ዋችሁ ጋር ማያያዝ ሊኖርባችሁ ይችላል። LLC ግን ከተቋቋመ ለብቻው የ LLC ለብቻው ነው፣ tax የሚሰራው ለብቻው ነው። So ከ personal income ኣችሁ ጋር አያያዝም። So more freedom ሊኖራችሁ ይችላል። በተለይ online business የሚሰሩ most likely ከተወሰነ amount በላይ ካልሰራችሁ ግብር የመክፈላችሁ የሰበሰባችሁትን ግብር የመስጠት ነው እንጂ ሰብስባችሁ ከሆነ revenue ላይ ያላችሁ እንትን የተለየ ነው። ግን እኔ ከግብር ወይ ከህግ ጋር ያለ ነገር ስለማላውቅ maybe በዚህ ዙሪያ አንድ ቀን ዳኒን ርዕስ ሰጠነው LLC ምን ያህል ቀላል ነው፣ እንዴት ነው የሚቋቋመው የሚለውን cover ያደርግልናል። ከታችም comment እያደረገ ስለነበረ አንድ ቀን እንጋብዛሃለን ዳኒ። እኔ መጠየቅ የምፈልገው መጀመሪያ ወደ ሌላ ከመሄዳችን በፊት የዛሬው session ህ ይሄ ነው ወይስ demonstration part አለው እንደባለፈው?
ጥያቄና መልስ በጥያቄና እንትን ካለ፣ ጥያቄ ካለ እሱን ልስማና then በዛ መሰረት ወደ እንትኑ ላይ ያሳያለሁ።
Okay, so አለው። Okay, so
እንትኑ አለ፣ sample ኦች አሉ። ነገር ግን ጥያቄ ካለ እሱን open አድርግና በሌላው ሰው ጥያቄ፣ ሌላም ሰው ደግሞ ተሞክሮ ካለ እሱንም share ቢያደርጉ።
ገብቶኛል። ግን ከ time አንጻር ለ demonstration ኑ በቂ time እንዲኖር ነው። ራሱን የቻለ demonstration አለ ወይስ ለጥያቄዎቹ demonstrate ልታደርግ ነው?
ለጥያቄዎቹ demonstrate ላደርግ ነው።
Thank you። እንደዛ ከሆነ በተቻላችሁ መጠን ይህን ለዚህ አዲስ የሆናችሁ ሰዎች፣ account የሌላችሁ ሰዎች ድምፃችሁን ቀድማችሁ ብታሰሙ ደስ ይለኛል። Additional information መስጠት ለምትፈልጉ ይቻላል። እናንተም ግን አንዳንድ ጊዜ የሚያውቅ ሰው ሲያወራ ሌሎቹ discourage የመሆን ነገር ስለማይ አንዳንዴ በተቻለ መጠን ለመጀመር ለሚፈልጉ ሰዎች፣ ጥያቄ ለመጠየቅ ለመፈለግ ለሚችሉ ሰዎች እድሉን መስጠት መጀመሪያ ቢለመድ ጥሩ ነው። አብይ ጥያቄ ነው። አብይ።
አቤት።
Unmute አድርገሃል። ጥያቄ አለ?
በስህተት ነው፣ ይቅርታ።
ችግር የለም፣ mute አድርግ። So ጥያቄ ያላችሁ አሁን ባስተማረው Etsy ላይ እንዴት መሸጥ ይቻላል? በጣም simple እና straightforward ነው። እንዲያውም ከ TikTok ከሌሎቹ ካየሁት simplest one እኔ Etsy ስላለኝ ነው። ገብቼ ግን rebrand እያረኩ ሁልጊዜ አስቸግሬ ያለው እቃ እየወሰድኩ እያወጣሁ ምን እያልኩ። የ Etsy ደስ የሚለው part በተለይ በእጅ ለሚሰሩ ስራዎች በጣም ደስ የሚል app ነው። ምክንያቱም እንደዚህ አይነት ነገሮች የሚመጡት customer already ገዢ customer ናቸው። እንደ TikTok እንደሌላው በአጋጣሚ የሚመጡ customer ኦች አይደሉም። Etsy ላይ የሚመጡት ሆነ ብለው ፈልገው የ Etsy ተጠቃሚ ያላቸው account ኣቸው setup የሆኑ ስለሆኑ አሪፍ ስራ ካቀረባችሁ most likely መጥተው የመግዛት ነው ፍላጎታቸው። Review matter ያደርጋል። So አሁን እዚህ የምታዩቸው የእሱ ስራዎች ናቸው እንደገባኝ ከሆነ፣ ባልሳሳት አይደል? So ሂዳችሁ አሁን የእሱን profile ኡን ብታዩ review፣ እስኪ profile ን ክፈትልና review እንየው ምን ያህል important እንደሆነ እንዲያውቁ። ምክንያቱም higher review you have፣ ሰዎች even review ሲጽፉላችሁ ፎቶ include ሲያደርጉ የመታየት እድላችሁ ሰፊ ነው። So በጣም ግን simple ከሆኑት ውስጥ አንዱ ነው። Account ግን ተከፍቶ የተዘጋባቸው ልጆች አሉ። ከታችም link ኡን share አድርጓል። So እሱን click አድርጋችሁ ማየት ትችላላችሁ። Account ተከፍቶ፣ ሌላ ሰው ጥያቄ ከሌለው እኔ እጠይቃለሁ። Account ተከፍቶ ዘግተው እኔ ነኝ እንዲያውም ለሰው ኢሜይሉን የጻፍኩት። So account ለምን እንደተዘጋም ራሱ ግልጽ አይደለም እና appeal የተደረገ decline ከመደረግ ይልቅ I actually want በቃ straightforward answer, why was closed, what do I need to fix ምናምን ምናምን፣ ግን was the same result. Now በእኔ experience Etsy ከ customer service አንጻር they're not that great። እንዲያው customer ኦቹ የሚፈልጉትን ስለሚያውቁ እዛ ውስጥ አትደርሱም ነው እንጂ customer service ኣቸው በጣም delay ያደርጋል። Most likely ደግሞ ከ customer ኡ ጋር ነው side የሚያደርጉ። So product ኣችሁን pick ስታደረጉ ይህን መምረጥ መቻል አለባችሁ። ትንሽ cost ያለው ነገር ከሆነ ship ከተደረገ በኋላ አልደረሰኝም ቢል አልደረሰውም፣ በቃ ወደሚቀጥለው ትሄዳላችሁ። ግን አንድ ሰው እንደዛ ሁሌ የሚያደርግ ከሆነ የ customer ኡም account ይዘጋል በቀላሉ። So ከዛ አንጻር በጣም convenient እና easy forward ነው። በጣም ዝም ያለ ነው፣ ግን በደንብ advertise ይሰራሉ ከጀርባ፣ ጎበዝ ናቸው በዛ ዙሪያ። View በጣም high ነው። ከ TikTok ራሱ view ይበልጣል። ለመገዛት ግን ብዙ ጊዜ ሰው review ያያል፣ የሌላ ሰው testimony ያያል እና review ሲኖራችሁ ነው more እየተገዛ የሚሄደው። So ጥያቄ ያለው ካለ ይጠይቀው፣ ወይ ማየት የምትፈልጉት እሱ ሲያስረዳ እዚህ part ላይ ግልጽ አይደለውም የሚል ሰውም ካለ እሱ መስጠት ይችላል። አለበለዚያ አስተያየት መስጠት ይቻላል። ወይም ደግሞ experience ያላችሁ ሰዎች ይጠቅማል ብላችሁ የምታስቡትን አስተያየት ብትነግሩን ደስ ይለናል።
ማዕዘን ብያለሁኝ።
ሰላም ሰላም፣ እንኳን ደህና መጣ ነበርክ፣ እንኳን ተቀላቀልከን።
ከመጀመሪያውም እየሰማኋችሁ ነበረ። Thank you, thank you ወንድማችንም። Yeah፣ ምናልባት አንድ ሶስት ነገር ወይ አራት ነገር ብጨምር ደስ ይለኛል። ወንድማችን በደንብ ገልጾታል። ምናልባት የሚጠቅም ከሆነ ወደ 3 ዓመት 4 ዓመት experience አለኝ Etsy ላይ እና በ star seller ነት almost አንድ ዓመት አካባቢ ቆይቻለሁኝ። ተጨማሪ ምናልባት የሚያግዝ ወንድማችንን ለማገዝ ያክል ነው። ብዙም እንትንም ባይሆንም ካነሳቸው ነገሮች ያው በ highlight ቢሰጣቸው ያልኩትን ነገሮች ነው በ note ይዤ እንትን ያልኩት። አንደኛው ምናልባት ቅድም ስትነግረን auto listing ወይም ደግሞ manual listing የሚለው ላይ ብዙ ጊዜ ሰዎች ምን እንትን ይላሉ፣ የ auto listing ቢሆንላቸው ነገሮች እንደሚያቀልላቸው ስለሚያስቡ auto listing ላይ ያደርጉታል። Auto listing በተቻለ መጠን የማይመከር ነገር ነው። ቢሆን ባታርጉት ጥሩ ነው። ግን it's up to you። ምንድን ነው auto listing? የተለያዩ እቃዎቻችን continue እንዳያደርጉ የምንፈልጋቸውን ማስቆም እንችላለን። Listing ኡን አንዴ 4 ወሩን ከጨረሰ በኋላ የማይሄዱ እንትናችንን data ችንን አይተን ምንም እንቅስቃሴ የሌላቸውን ነገሮች ምናምን ማውጣት እንችላለን። ግን auto ላይ አድርገን ብንረሳቸው ዝም ብሎ renew ነው የሚያደርጋቸው እና ይህ ባይሆን የተሻለ ነው እላለው ካለኝ experience። በዋናነት ግን የ shipping ን ባነሳሁ ላይ mention ም አድርገኸዋል። Please በጣም በጣም እንትን የምታደርጉት አንድ ነገር Etsy push የሚያደርገው ምን አለ መሰላችሁ? Free shipping ነው በጣም push የሚደረግላችሁ። Free shipping እንድታደርጉ ነው የሚያስፈልገው እና international shipping ባታደርጉ ባለኝ experience ወደ almost ወደ 80,000 90,000 አካባቢ የሚደርስ sale አለኝ። Star seller እንዳልኳችሁ almost አንድ አመት አካባቢ ነበርኩኝ star seller እና ከመጀመሪያ ጀምሬ እስካሁን ድረስ international shipping አላረግም። 50 state ብቻ ነው ship የማደርገው። ስለዚህ ባላችሁበት Europe ካላችሁ Europe ብቻ ship ብታረጉ፣ አሜሪካ ላይ ካላችሁ አሜሪካ ላይ ብቻ ብታረጉ የ free shipping ኣችሁ advantage ይሰጣችኋል። ስለዚህ ያን advantage ልትጠቀሙበት ትችላላችሁ። እንትኑን ባልማስ ምክንያቱም ወንድማችንም እንደገለጸ ነው፣ በትክክል ገልጾታል። Custom fee ዎች በጣም የተለያዩ እንትኖች ስላሉ cost ኣችን በጣም high ነው የሚያደርጉብን። Fee የምታስከፍሉ ከሆነ የ listing እንትን ይሄ shipping fee እንትን የምታደርጉ listing ኣችሁ ብዙም እይታ ስለማይኖረው ማለት ነው። በሶስተኝነት የማነሳው እንግዲህ አሁንም ማዕዘንም ስትል ነበረ፣ star seller ለማግኘት star seller ውስጥ ለመግባት ሶስት criteria ዎች ያስፈልጓ ማሟላት ያለባችሁ የሚሰጡ seller ለመሆን የ shipping time ኣችሁ፣ message የምትመልሱበትና review የሚሰጣችሁ ሶስቱ ተደምረው ነው star seller ውስጥ የምትገቡት። ስለዚህ በተቻለ መጠን የ shipping time ኣችሁን ከ2 ቀን እስከ 3 ቀን ወይ ከ3 ቀን እስከ 5 ቀን ባለው ውስጥ ብታረጉት ይሄ ወዲያው shipping ጥሩ ነው ይህ ቁጥራችሁ ማሳነሳችሁ፣ ግን you never know ምን እንደሚገጥማችሁ። የሆነ ነገር happen ይገጥማችሁና በዛ ቀን ship ባታረጉት point ስለሚያስጥላችሁ ማለት ነው። እና በተቻለ መጠን shipping time ኣችንን ከ1 እስከ 3 ቀን ወይ ደግሞ ከ3 እስከ 5 ቀን ያለውን ብንመርጥ የ shipping time ኣችንን control ማድረግ በዛ ስለምንችል ማለት ነው። Review ብዙዎቻችን የማናረገው ነገር ምን አለ? በቃ እቃውን ship አድርጌያለሁኝ፣ እቃውን ship ካረኩ በኋላ ሰው አይቶ እንትን ይለኛል፣ review ያደርግልኛል የሚለው አመለካከት አለን። አዎ፣ እሱም አንደኛው መንገድ ቢሆንም ግን ኢሜል መጻፍ ትችላላችሁ። Ship በምታደርጉበት shipping እንትኑ ላይ፣ listing የምታደርጉበት እንትኑ ላይ message መጻፊያ አለ ከ customer ኦቻችሁ ጋር። ስለዚህ please ማለት የማይሆን star እንዲሰጧችሁ ሳይሆን please if you product ኤን ከወደድከው give us review ምናምን የሚለው ነገር ብዙ እኔ ስለጠቀመኝ ምናልባት ሊጠቅማችሁ ከቻለ ኢሜይል ብታረጉ ይጠቅማችኋል። እና star seller ለማግኘት ግን እነዚህ ሶስት ነገሮች በጣም important እና important ናቸው። ስለዚህ በተቻለ መጠን በፍጥነት እነዚህ ሶስቶችን ለመስራት መሞከር አለብን። Shipping time ኣችን ማፍጠን፣ message አመላለሳችን ማፍጠን፣ review ኣችንን ሰዎች በተቻለ መጠን review እንዲያደርጉን ብናረግ ጠቃሚ ነው እላለሁኝ። ሌላው መጨረሻው tax ምናምን የሚባለው part ላይ 1099 required ነን። 1099 required የምንሆነው መች ነው? 200 transaction ወይ ደግሞ 20,000 በአመት ውስጥ ከሰራን 1099 ግዴታ ነው። ስለዚህ make sure ይህንን part አለመርሳታችን። Etsy ራሱም ይልክላችኋል 1099 ኣችሁን ይህንን ካሟላችሁ፣ 20,000 ከሰራችሁ ወይም ደግሞ 200 transaction በአመት ውስጥ ካከናወናችሁ 1099 ስለሚልክላችሁ ያንን እንትን ማለት ትችላላችሁ።
በላይ ይህ ቪዲዮ ቅድምም ያው በ message ልልክ ሞክሬያለሁ። ይህ ቪዲዮ record እየተደረገ ነው እና እኛ ከምናደርገው ውጭ ሌላው ሰውም individually open group ስለሆነ record ማድረግ ስለሚችል አንዳንድ ቦታ ስትገባ እዚህ ጋር ያለው ውስጥ account ውስጥ ስለሆነ ያው I just wanna let you know that sensitive information እንዳይታይ ሁለት ጊዜ አስብበት እላለሁ። ሀበሻዊ በጣም እናመሰግናለን። ያው ሶስት ነጥብ አልክ እንጂ በጣም ብዙ ነጥብ፣ ጠቃሚ ነጥብ ነው የነገርከን። እናመሰግናለን። የሚፈለገውም ይሄ ነው፣ point ኡ ይሄ ነው በቃ። So አሁን እንግዲህ ከእኔም experience የሰማችሁ ነው። ገና አዲስ ነኝ። Rebrand ነው የማደርገው። 90 ጊዜ እየገባው እቃ ቀንሳለሁ፣ ጨምራለሁ። በቃ በየትኛው አቅጣጫ ልሽለክ ነው እያልኩ ያለው TikTok ላይ ወይ ደግሞ በራሴ website ያለውን እዚህ ጋም ለማግኘት ነው አላማው። So እሱ ደግሞ አሁን ገብቶ የነገራችሁ ከ90,000 በላይ sale ማለት አይ ካናት ቴል ዩ ሃው ዲፊካልት ዳት ኢዝ ኦር ሃው ታይም ኮንሱሚንግ ዳት ኢዝ። So እየተሰጣችሁ ያሉት በስነ ስርዓቱ ከ100፣ ያው ከ0 እስከ 100 ነው የምለው አይደለ? ካለው experience ነው። አሁን በ Etsy ዙሪያ እኔ 0 ላይ ነኝ፣ ሀበሻዊ ደግሞ 100 ላይ ነው። So የወንድማችንም ከ sale አንጻር ባይሆንም ሁሉን chart off the chart እንትን ብሎታል፣ 100% አግኝቶታል። Like he's the top 98% አይደለ? ዲላይ ዲኮርም በራሱ ማለት ነው። So እነዚህን information ኖች በደንብ ልብ ብላችሁ ስሟቸው፣ because critical ስለሆኑ። ግን መጀመሩ በጣም ቀላል ነው። ተጀምሮ መዘጋቱ በጣም ቀላል ነው። ስለ message የተነሳ ነበረ፣ እዛ ላይ point መስጠት እፈልጋለሁ። ስትጽፉ ምን ያህል ትክክል እንደምትጽፉ፣ ለ customer ስትመልሱ ምን ያህል እንደምትጽፉ፣ ምን ያህል ጎበዝ እንደሆናችሁ ወይ ደግሞ ምን ያህል ነገረኛ እንደሆናችሁ ማወቅ ከፈለጋችሁ ጽሁፋችሁ ላይ ወይ ደግሞ ስልካችሁ ላይ የ AI እንትን የሚያደርጉ፣ ጽሁፍን የሚያስተካክሉ ነገሮች download አድርጉ፣ ወይም ደግሞ ኮምፒውተር ላይ ChatGPT ም አለላችሁ። የጻፋችሁትን ነገር እስኪ rewrite አድርገው በሉትና automatically will tell you professionally መጻፍ እንደማትችሉ፣ professional የሚሆን ሰዎች ማለት ነው። Professional እንደማንጽፍ ወዲያው ነው የሚነግረን። ምክንያቱም የእኛ mean ይሆንና you make it assertive, you make it polite ምናምን ስትሉት በጣም ነው የሚቀያይረው። So እናንተ እንዴት እንደዚህ ይለኛል ምናምን ብላችሁ የጻፋችሁት ነገር ይኸው እዚህ ጋር የሚያሳያችሁ ChatGPT ነው። አሁን የሆነ sentence ጽፎ make it assertive, make it detail, make it short, make it polite, make it trendy ማለት ይችላል። So እሱ የጻፈውን ነገር ማለት ነው ስድስት ሰባት ጊዜ ቀያይሮ ቁጭ ያደርገዋል። Message ኡ መላክ ያለበት በዛ ድምፅ ነው፣ በዛ note ነው መላክ ያለበት። ብዙ ሰው አሁን TikTok ላይ የምናየው ምንድን ነው? ሰው ስለ product ጥያቄ ከጠየቀ አንዳንዶቹ block ቢዝነስ ያላችሁ ሰዎች block ራሱ ሰው የማድረግ ብቃታችሁ በጣም ያስደንጋጭ ነው። ቢዝነስ የሚሰራ ሰው ሰው block አያደርግም።
Personally ጠብ ቢኖራችሁም block አታርጉ። It's unprofessional, so sad። በእኛ society እንደዚህ አይነት ነገር መኖር የለበትም። የራሴን opinion እዚህ ጋር share ላርጋችሁ ብዬ ነው። ሰው ጥያቄ ስጠይቃችሁ try to answer as polite። ከ Etsy ጋር በተያያዘ ግን message ሲመጣላችሁ clickable website ወይ ኮድ፣ ይሄ barcode፣ QR code እንደቀድሙ እንዳሳያችሁ አይነት በ message ከመጣላችሁ please don't click it። ቢዝነስ ያላችሁ ልጆች በተለይ IG ላይም ምን ላይም ሁሉ ቦታ ነው የሚልኩላችሁ። Website አትንኩ። Automatically access እየሰጣችሁ ይሆናል አንዳንድ personal information ኖች። So message ነው፣ customer message ነው፣ ጥያቄ ነው ሊጠይቃችሁ የሚችል እንጂ ወደዚህ website ሂድ ብሎ የሚሰጣችሁ የለም። So ብዙዎቹ ከእናንተ information የሚያገኙት የማይሆን ነገር click እያደረጋችሁ ነው። Account ኣችሁ associate የሚሆነው ካልሆነ ነገር ጋር ነው። So additional information ነው። ይቅርታ እንግዲህ ጥያቄ ላይ ነን። ያው እንደ እውነቱ አዲስ information የምጨምሩንም ካለ ደስ ይለናል። ጥያቄ ያላችሁም ወይ ግልጽ ያልሆነላችሁ ሲያስረዳም የሆነ ነገር ካለ ብትጠይቁን ደስ ይለናል። ሀበሻዊ ግን በጣም እናመሰግናለን። That was very insightful.
ጥያቄ ሳይሆን እኔ እንኳን አስተያየት ነው። በ last 4 weeks የተቀዱ ቪዲዮዎች የት እንደተቀመጡም አላገኘንም እና እኔ actually late ሆኜ ነው እዚህ ላይ የገባሁት። Very nice information አመልጦኛል። ይሄ record የሆነው የት ነው የሚገኘው?
So Go ahead.
እኔ ያው Okay, go ahead.
Okay.
No.
Plan is last time እንደዚህ live ስንጨርስ እኛ ቪዲዮ ስንሰራ ብዙ ጊዜ በአማርኛ መስራት በጣም time consuming ነው እና በእንግሊዝኛ ይጻፋል። አሁን አንድ ወንድማችን ከዚህ በፊት ስለ አማዞን የተሰራውን በአማርኛ እየተረጎመ ያለ ወንድማችን አለ። ስለ አማዞን Merch on Demand ከዚህ በፊት የተቀረጸው sensitive information ስለነበረው እኛ ልንለቀው አንችልም። Individually ግን ሰዎች ቀርጸውት ሊሆን ይችላል። ይሄኛው ግን እኔ በአቅሜ እየሞከርኩ ነው። Mic ኤን ምናምን አዘጋጅቻለሁ። ከተሳካልኝ እንደ የዲላይ ዲኮር present ያደረግን ወንድማችን በላይ ማለት ዲላይ ዲኮር የሚባል company ያለው እሱ ነው። በእሱ ፈቃደኝነት ከሆነ ይለቀቃል። እዚሁ group ኡ ላይ YouTube link ኡን ወይ ደግሞ በሌላ form available እናደርጋለን። So የተወራውን ነገር ማግኘት ይቻላል። በትክክሉ ቀርጬው ከሆነ፣ ሌላ ሰው ወይ ቀርጾት ከሆነ። Post ከማድረጋችን በፊት ግን check የምናደርገው ነገር ሌላ ሰዎች record ካረጋችሁ make sure you ask for permission። እዚህ ውስጥ mainly የሚሳተፉትን ሰዎች permission ጠይቁ። ከዛ ውጪ እኔ ልጠይቅ የምችለው እኔ ፈቃደኛ ከሆንኩ የእሱን ጠይቄ ነው። ሌሎቻችሁ open group ላይ ነው ያላችሁ፣ so automatically ያንን accept አድርጋችኋል ብዬ ነው የማስበው፣ ሁላችሁን መጠየቅ ስለማልችል። ግን ይሄኛው በትክክል record ሆኖ ከሆነ ወይ በ YouTube link ወይ as a file accessible እናደርገዋለን። ከዚህ በፊት ስላልተሳካልን ነው፣ mic ኣችን ምናችን ብዙ technical፣ ከጀመርን 4 ሳምንታችን ነው። So ብዙ ነገር technical issue ዎችን combat ማድረግ ነበረብን። So ታች group ኡ ላይ ታገኘዋለህ። If it goes as planned I'll share it with የአማርኛ cover ሰጥቼው share ይሆናል ብዬ አስባለሁ። ያው ዲላይ ዲኮር ምንም ችግር የለብኝ ነው የምትለው። ኋላ ግን ገብተህ ደግሞ አንዳንድ information ካለ ወይ መሸፈን እንድንችል directly ንገረን።
እኔ አሁን እንትኑ valuable ነገር እንትን ካገኛችሁ እኔ even በቪዲዮ format ም እንትን ማድረግ እኔ ችግር የለብኝም። አድርጌ share ላደርጋችሁ እችላለሁ እዛው ቴሌግራም ላይ። እና አሁን እንደዚህ ረጅም ነገርም ላይሆን ይችላል። ምናልባት እነዚህ ዋና ዋና የሆኑትን ነገሮች እኔ በ5 6 ደቂቃ ወይ 7 ደቂቃ ውስጥ እኔ compile አድርጌ እንትን ልልም እችላለሁ በቪዲዮ ሰርቼ then እዚሁ ቴሌግራም Ethiopian TikTok discussion group ኣችን ላይ እዛ ጋር share እንትን አደርጋለሁ። ከዛ ውጭ እዚህ የምታዩቸው በአብዛኛው ሰዎች እንትን አይደሉም። We can approach each other እና እንትን any struggle ያደረግንበት ነገር ካለም እንትን እንላለን። Link ኡንም ስናስቀምጥ እኛ ያየነውን ነገር እናንተ ገብታችሁም ልትሰሩበትም ልታነቡም ትችላላችሁ በሚል ነው። የቪዲዮን ግን እንትን ላላችሁት እኔ ቪዲዮ መስራት እችላለሁ። እዚያ ግን አንዳንዴ ያው ይሄ አሁን አንዳንድ እንትኖችን መንካትም ያልፈለግኩት የ personal information ስሎች ስላሉ የ personal information ነገር እንትን ሊታይ ስለሚችልም እኔ አሁን አትቅዱ ምናምን ነገር ማለት አይቻልም። በዚህ ጊዜ anything ከዚህ ከወጣ ያው ሰው በተለያየ መልኩ እንትን ሊል ይችላል እና አንድ ሰው ከፈለገ የሚፈልገውን መረጃ እንትን ለማለት እኔ share ላደርግ እችላለሁ። ለሌላውም ሰው share እንዲሆን እኔ በቪዲዮ format አቀርባለሁ። ነገር ግን in the meantime ሌላ ጥያቄ ካላችሁ እኔ በማንኛውም ሰዓት የ customer ብቻ አይደለም በ24 ሰዓት የእኛንም እንትን እኔ ደስ ብሎኝ እንትን ሀሳቤን share አደርጋለሁ እና ያው እንደዚህ የምንማማርበት እንትን መልኩ ነው። እንትና ሀበሻ ላነሳው አንድ ነገር የምጨምረው የ message ለሚላከው part message ለሚላከው Auto respond የሆነ message ም እንትን ማድረግ ይቻላል። የሚጠይቀው በ24 ሰዓት ውስጥ መልስ መመለስ አለባችሁ ስለሚል፣ ስለዚህ ይሄ "I'm sorry, I'm not available፣ በቃ እንደዚህ እንትን መልስላቸዋለሁ" የሚል ነገር custom የሆነ እንትን ነገር auto እንትን ካደረግንም at least ልክ እንደመጣ መልስ ይሰጣል። ስለዚህ እኛ እንትንን ማለት ነው we're safe፣ በተባለው ከ24 ሰዓት ባነሰ ሰዓት ውስጥ መልስ ይሰጠናል። Then ስንነቃ የሚሆን በተለያየ ሰዓት ሁለተኛው message ግልጽ ካልሆነ እንደገና detail አድርገን ልንመልስም ልንልክም እንችላለን።
ነገር support ሊያደርጋችሁ የሚችል እንግዲህ አዲስ market ነው፣ በትራፊክ በኩል ማለት ነው። አዲስ market ያው Etsy ላይ በግላችሁ የምታደርጉት ነገር አለ፣ ሰውም search አድርጎ የሚያገኝበት ነገር አለ። ግን ደግሞ በቀላሉ ደግሞ ሌላ ተጨማሪ ትራፊክ ወደ Etsy እንዲወስድ የምትፈልጉ ከሆነም ደግሞ አዲስ market ላይ list ብታደርጉት ጥሩ ነው እላለሁ።